ኢትዮጵያ ሀገሬ አፍሪካ መቀናት።
ክቡራን የግሎባል ሚዲያ አድማጭ ተመልካቾቻችን እንደምን ሰነበታችሁ? ከግሎባል ሚዲያ በግለ ታሪክ ፕሮግራማችን የእምዬ ምኒልክ የልደት ቀንን አስመልክቶ አጭር የህይወት ታሪካቸውን ይዘን መጥተናል። አብራችሁን ቆዩ። ልጅ ምኒልክ ነሐሴ 12 ቀን 1836 ዓ.ም በአማራ ምድር በሸዋ ክፍለ ሀገር በአንኮበር ተወለዱ። የአጼ ልብነ ድንግል ልጅ ከሆኑት ከአጼ ያዕቆብ ትውልድ 13ኛ የዘር ሐረግ ይቀመጣሉ። አያታቸው ሳህለ ሥላሴ የሸዋውን ንጉሥ ኃይለ መለኮትን ይወልዳሉ። ኃይለ መለኮት ወይዘሮ እጅጋየሁን ያገቡና ልጅ ምኒልክን ይወልዳሉ። ነሐሴ 12 ቀን 1836 ዓ.ም የተወለዱት ልጅ ምኒልክ በ11 ዓመታቸው አጼ ቴዎድሮስ ወደ ሸዋ በመጡ ጊዜ ይዘዋቸው ወደ ጎንደር ሄደው ነበር። በ1857 ዓ.ም ከወሎና ከሸዋ ባላባቶች ጋር ውስጥ ውስጡን ሲላላኩ ቆይተው ከመቅደላ አምልጠው ወደ ሸዋ ገቡ። 10 ዓመትም በግዞት ነበሩ። ልጅ ምኒልክ ከ10 ዓመት የግዞት ዘመን በኋላ ወደ ሸዋ ደብረ ብርሃን ተመልሰው በአባታቸው ዙፋን ተቀምጠው ንጉሥ ምኒልክ እየተባሉ ሸዋን ብቻ ሲገዙ ቆዩ። በግዞት በነበሩ ጊዜ ሸዋን ይገዛ የነበረው አቶ በዛብህ አፍቅሬ የተባለ ሰው ነበርና ከተባባሪዎቻቸው ጋር ማርከው ዙፋኑን አስለቀቁና ለ12 ዓመታት ያህል እስከ 1870 ዓ.ም ተቀናቃኝ ሳይኖርባቸው ኃይላቸውን ሲያጠናክሩ ነበርና አጼ ዮሐንስ ስጋት ገባቸውና ሸዋን ለማስገበር ወደ ደብረ ብርሃን መጡ። የፈሩት ሳይደርስ ቀረና ንጉሥ ምኒልክ ለአጼ ዮሐንስ እገብራለሁ የሚል መልእክታቸውን ከላኩ በኋላ ደብረ ሊባኖስ ሄደው በአካል ተገኝተው ከተስማሙ በኋላ አጼ ምኒልክ ንጉስነታቸው ሙሉ እውቅና ሊያገኝ ችሏል። ይህ በእንዲህ እንዳለ ንጉሥ ምኒልክ በተለያዩ የኢትዮጵያ ክፍሎች ሰዎችን ወደ ሸዋ አምጥተው በክብር እያሳደጉ፣ እያስተማሩ፣ ግዛትና ሹመት እየሰጡ በጋብቻና በባህል እንዲተሳሰር፣ አንዱ የአንዱን ጎሳና ሃይማኖት እንዲያከብርና ተስማምቶ እንዲኖር አድርገዋል። ሰው ባሪያ አይባልም በማለት ከልክለው አስተምረዋል። ንጉሥ ምኒልክ ከቦሩ ሜዳ ከውጫሌ ተነስተው ሐምሌ 9 ቀን 1881 ዓ.ም እንጦጦ ገቡ። በደረሱ በአራተኛው ወር ጥቅምት 25 ቀን 1882 ዓ.ም በጳጳሱ በአቡነ ማቴዎስ እጅ ተቀብተው ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ተብለው በእንጦጦ ማርያም ቤተክርስቲያን ነገሱ። ዳግማዊ ምኒልክ የተባሉትም የንግሥተ ሳባና የሰለሞን ልጅ ምኒልክ ቀድሞ ነግሶ ስለነበር ነው። በሶስተኛውም ቀን ወይዘሮ ጣይቱ ብጡል በጳጳሱ በአቡነ ማቴዎስ እጅ የሚገባቸውን ዘውድ ደፍተው እቴጌ ተባሉ። ከዚያ ቀን ጀምሮም ጣይቱ ብርሃን ዘኢትዮጵያ እየተባሉ መጠራት ጀመሩ። አጼ ምኒልክ ከውጭ አገሮች ጋር ለሚኖራቸው የዲፕሎማሲ ግንኙነት ከጣሊያን የጀመሩት ውይይት በአንቀጽ 17 ትርጉም መጣረስ ምክንያት ሁለቱ አገሮች ወደ ጦርነት የመሄድ አዝማሚያ በማሳየታቸው ዳግማዊ አጼ ምኒልክ ዙፋናቸውን ለአጎታቸው ለራስ ዳርጌ አደራ ብለው ለዘመቻ ከመነሳታቸው በፊት ተከታዩን አዋጅ ለሕዝብ አስተላለፉ። ልዑል እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አኖረኝ። እኔም እስካሁን በልዑል እግዚአብሔር ቸርነት ገዛው። እንግዲህም ከሞት ሞት የሁሉ ነውና ለእኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም። ከእንግዲህም ያሳፍረኛል ብዬ አልጠራጠርም። አሁንም አገር የሚያጠፋ ሃይማኖት የሚለውጥ ልዑል እግዚአብሔር የወሰነልኝን ባህር አልፎ መጥቷል። እኔም የአገሬን ከብት ማለቅና የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፍል መሬት ይቆፍር ጀመር። አሁን ግን በልዑል እግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። የአገሬ ሰው ካሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። አሁን ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በጸሎት እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ፣ አልተውህም። እግዝእትነ ማርያምን ለዚህ አማላጅ የለኝም። ዘመቻዬም በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከትመህ ላግኝህ። መስከረም 7 ቀን 1888 ዓ.ም የክተቱ አዋጅ ይሄ ነበር። እኔ ሴት ነኝ፣ ጦርነት አልወድም፣ ግን እንዲህ መሳዩን ውል ከምቀበል ጦርነት እመርጣለሁ። እኛ ለራሳችን እንበቃለን። የእናንተን የበላይ ጠባቂነት አንፈልግም። እናንተን አንፈራችሁም። እቴጌ ጣይቱ ብርሃን ዘኢትዮጵያ የውጫሌውን አንቀጽ 17 በተመለከተ የተናገሩት። ጥቅምት 2 ቀን 1888 ዓ.ም ከአዲስ አበባ ሲነሱ እቴጌ ጣይቱም አብረው ተነሱ። ራስ መኮንን የጦር አበጋዝ ሆነው ራስ ውሌን፣ ራስ ሚካኤልን፣ ራስ መንገሻ አቲከምን ወዘተ ይዘው ተጉዘው ጣሊያኖች መሽገው በተቀመጡበት አምባላጌ ተራራ አጠገብ ሰፈሩ። አሁንም የእርቅ መልእክት በተላከ ግን አልተሳካም። ህዳር 28 ቀን የተደረገውን የአምባላጌ ጦርነት 2 ሰዓት ፈጅቶ ራስ መኮንን በመሩት ክፍል የኢጣሊያ ጦር ሸሸ። ሸሽተውም ወደ መቀሌ ሄዱ። ከአምባላጌና ከመቀሌ ጦርነት በኋላ ዋና የጦር አዝማቹ ባራቴሪ የቀረውን ሰራዊት በአራት ከፍሎና የጦር ካርታ አዘጋጅቶ በአራቱም አቅጣጫ አሰለፋቸው። በአጠቃላይ የጣሊያን ጦር ከ20 ሺህ በላይ የነበረ ሲሆን ሁሉም ዘመናዊ መሳሪያ ከበቂ ጥይቶች ጋር እንዲሁም 60 መድፎችን ታጥቀው ነበር። በዚህ በአድዋው ጦርነት የኢትዮጵያውያን የጦር አደረጃጀትና አሰላለፍም እንዲህ ይገለጻል። 1. አጼ ምኒልክ አድዋ አጠገብ አድማህለያ በተባለው ስፍራ ከ30 ሺህ ጦር ጋር። 2. እቴጌ ጣይቱ ከላይ በተጠቀሰው ስፍራ ከ3000 ወታደሮች ጋር። 3. ፊታውራሪ ገበየው ከ6000 ወታደር ጋር። 4. ንጉሥ ተክለ ሃይማኖት ከ3000 ወታደር ጋር ወዘተ በአጠቃላይ ከ70,000 ወታደር በላይ ተሰልፏል። በዚህ አሰላለፍ የካቲት 23 ቀን 1888 ዓ.ም የአድዋው ጦርነት በኢትዮጵያውያን ጀግኖች በድል ተጠናቋል። ዳግማዊ አጼ ሚኒሊክ በሕይወት ዘመናቸው የሰሯቸው ተቋማት፦ ባቡር 1993፣ ስልክ 1882፣ ፖስታ 1886፣ ኤሌክትሪክ 1889፣ አውቶሞቢል 1900፣ የውሃ ቧንቧ 1886፣ ዘመናዊ ሕክምና 1889፣ ሆስፒታል 1890፣ ፋርማሲ 1904፣ ባንክ 1898፣ ገንዘብ 1888፣ ማተሚያ 1898፣ ጋዜጣ 1900፣ ሆቴል 1898፣ ፖሊስ 1901፣ የጽህፈት መኪና 1887፣ ሲኒማ 1889፣ ወፍጮ 1891፣ መንገድ 1896፣ ቀይ መስቀል 1889፣ የሚኒስትሮች ሹመት 1900። መልካም ልደት ሚኒሊክ፣ ጥቁር ሰው አባቴ እንኳን ተወለድክ። የነጻነት የማንነት ክብር ዘላለማዊ ንጉሥ። የእምዬ ሚኒሊክ ሐውልት መቼና እንዴት ማን አሰራው? በአዲስ አበባ ከተማ ያለውን የዳግማዊ ሚኒሊክን ሐውልት ያሰሩት ልጃቸው ንግሥት ዘውዲቱ ናቸው። ሐውልቱ የተሰራው ጀርመን ነው። የተሰራውም ከነሐስ ሲሆን የሰራውም ሃርቲል የተባለ ጀርመናዊ ነው። ሐውልቱ ተመርቆ ለሕዝብ የተገለጠው ጥቅምት 22 ቀን 1923 ዓ.ም ነው። ንግሥት ዘውዲቱ በዘመናቸው የአባታቸውን ሐውልት ሲያሰሩም ለምርቃቱ ሳይደርሱ በሞት ተቀደሙ። ይህ ሐውልት ተመርቆ የተከፈተው በአልጋ ወራሽ ተፈሪ መኮንን የንግስ በዓል ዋዜማ ዕለት ነው። ኢብሊን ዋህ በአመራረቁ ስነ ስርዓት ላይ ተገኝቶ ስለነበር የአመራረቁን ሁኔታ Remote People በሚለው መጽሐፍ ውስጥ ገልጦታል። ውድ አድማጭ ተመልካቾቻችን፣ የዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ የልደት ቀናቸውን አስመልክተን ያሰናዳነው ፕሮግራም ይህን ይመስል ነበር። Subscribe፣ like እና share በማድረግ የግሎባል ሚዲያ ቤተሰብ ይሁኑ። በሌላ ፕሮግራም እስከምንገናኝ ቸር እንሰንብት። ትልቅ ነበርን፣ ትልቅም እንሆናለን።